ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ታህሳስ 24 ቀን 2017 ነው። የዕለቱን ሰበር መረጃዎችና አበይት ዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እንደተለመደው like ና share በማድረግ ዘገባዎቻችን ለብዙዎች እንዲደርስ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃችኋለን። የምናስቀድመው ሰበር መረጃዎቻችንን ነው።
ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ጥምር ኃይሉ በዘራፊው ጽንፈኛ ላይ ጠንካራ እርምጃ ወሰደ። በመንዝ ጌራ ምድር ወረዳ አመድ ዋሻ ቀበሌ በትላንትናው ዕለት ሌሊት ዘረፋ በፈጸመው ጽንፈኛ ኃይል ላይ በጥምር ኃይሉ የማያዳግም እርምጃ መወሰዱን የደረሰ መረጃ ያመለክታል። በመንዝ ጌራ ምድር ወረዳ አመድ ዋሻ ቀበሌ በትላንትናው ዕለት ሌሊት መነሻውን ከግሼ ራቤል በማድረግ ያላረባውን በመንዳት ያልዘራውን በማጨድ የሚታወቀው ጽንፈኛው ኃይል ከሰላም አስከባሪዎች ቤት በመግባት የቀንድ ከብቶችን፣ በጎችና ፍየሎችን ዝርፊያ ፈጽሞ ወደ ገንዚያ ቆላ ይወስዳል። ይህ አልበቃ ያለው ጽንፈኛ ቡድን ህብረተሰቡን እህል ውሃ እንዲያዋጡ ተልእኮ ሰጥቶ ድሃን እያስቸገረ እንደነበረም ለማወቅ ተችሏል። ይህንን ጥቆማ የሰማው የወረዳው ሰላም አስከባሪ በወረዳው ውስጥ ካለው ጀግናው የሀገር መከላከያ ሰራዊት ጋር በመሆን ወደ ቦታው ተንቀሳቅሶ ጠላትን አይቀጡ ቅጣት በመቅጣት አብዛኞቹን ሙትና ቁስለኛ በማድረግና የታጠቁትን ትጥቅ በመማረክ ንብረቶቹን ማስመለስ ተችሏል። በተጨማሪም ጥምር ጦሩ በደቡብ ወሎና ግሼ ራቤል በአዋሳኝ ቀጭኔ ጅረት ድረስ በመሄድ ጠላትን ደምስሶና ትጥቁን ማርኮ ተመልሷል። የነበሩበት የትጥቅ ትግል የተሳሳተ መሆኑን በመረዳት ባጠፉት ጥፋት ተጸጽተው ባቸውን ለመካስ ዝግጁ መሆናቸውን በጅሌ ጥሙጋና አርጡማ ፉርሲ ወረዳ እጃቸውን የሰጡ የሸኔ አባላት መናገራቸው ሌላው የሰላምና ጸጥታ ሰበር መረጃችን ነው። በአማራ ክልል ኦሮሞ ብሔረሰብ አስተዳደር በጅሌ ጥሙጋና በአርጡማ ፋርሲ ወረዳ በተለያዩ ምክንያቶች ጽንፈኛውና አሸባሪውን ሸኔን ተቀላቅለው የነበሩ ታጣቂ ቡድኖች በገፍ እጃቸውን እየሰጡ እንደሚገኙ ለማወቅ ተችሏል። በዚህም የመንግስትንና የሕዝብን የሰላም ጥሪ ተቀብለው እጃቸውን ለሀገር ሽማግሌዎች መስጠታቸውን ቀጥለዋል። የሰላም ጥሪውን ተቀብለው የመጡ ታጣቂዎች ያመሰገኑት የሀገር ሽማግሌዎቹ በበኩላቸው ወደፊትም ተመልሰው ወደ ስህተት እንዳይመለሱ ቃል አስገብተዋቸዋል። የተቀሩትም የሸኔ ቡድኖች በጠመንጃ የሚፈታ ትግል ባለመኖሩ ችግሩን በሰላማዊ መንገድ እንዲፈቱና እጃቸው እንዲሰጡ ሽማግሌዎቹ አሳስበዋል። የሰላም ጥሪውን ተቀብለው እጃቸውን የሰጡት ኃይሎች በበኩላቸው የነበሩበት የትጥቅ ትግል የተሳሳተ መሆኑን ባጠፉት ጥፋትም ተጸጽተው ሕዝባቸውን ለመካስ ዝግጁ መሆናቸውን ተናግረዋል። ሰሞኑን ባቀረብናቸው መሰል ዘገባዎች በርካታ የጽንፈኛው ቡድን አባላትና የሸኔ አባላት የተከተሉት መንገድ ስህተት መሆኑን በመገንዘብ እየመጡ መሆኑን ገልጸናል። ቀጣዩ ዜናችንም እየመጡ ነው የሚል ነው። ግን ይህኛው የተለየ ነው። ሃይማኖታዊ በዓላት እየመጡ ነው። መጪዎቹ ሃይማኖታዊ በዓላት በሰላም እንዲከበሩም ህብረተሰቡ ሚናውን እንዲወጣ የጠየቀው ደግሞ የአማራ ክልል ፖሊስ ኮሚሽን ነው። የአማራ ክልል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ረዳት ኮሚሽነር መሰረት ደባልቄ እንዳሉት የሚከበሩ ሃይማኖታዊ በዓላት ያለምንም የጸጥታ ችግር እንዲጠናቀቁ የሚሊሻና የፖሊስ አካላት ዝግጅታቸውን አጠናቀዋል። ህብረተሰቡም ከጸጥታ ኃይሉ ጋር በቅንጅት መስራት ይኖርበታል ብለዋል። ክልሉ ከገጠመው የጸጥታ ችግር አኳያ በዚህ ዓመት በዓላቱን በሰላም ለማክበር ልዩ ዝግጅት ስለመደረጉም አስገንዝበዋል። በሁሉም የክልል አካባቢዎች ማህበረሰቡ ከየትኛውም አካባቢ መጥቶ በዓላቱን እንዲያከብር ስራዎች እየተሰሩ ነው ያሉት ረዳት ኮሚሽነሯ ከሃይማኖት አባቶች፣ ከወጣቶችና ከህብረተሰቡ ጋር ውይይት ተደርጓል ያሉት መግባባትና የጋራ ስምምነት ላይም ተደርሷል ብለዋል። ሰላም ወዳዱ የክልሉ ህዝብ አሁን ብቻ ሳይሆን ባሳለፍናቸው ጊዜያቶችም በክልሉ የተከበሩ ሃይማኖታዊ በዓላት በሰላም እንዲከበሩ አደረጃጀቶችን ፈጥሮ ቀንና ሌሊት በመስራት የሰላም ዘብነቱን ማረጋገጡን ኃላፊዋ ተናግረዋል። በየትኛውም የክልሉ አካባቢዎች የንግድ እንቅስቃሴዎች ሲደረጉ ህገወጥ የገንዘብ ዝውውርና ግብይት ይኖራል ያሉት ረዳት ኮሚሽነር መሰረት ህገወጥ ነጋዴዎች ከህገወጥ ድርጊታቸው እንዲታቀቡም አሳስበዋል። በዓላቱን መሰረት ያደረጉ የዋጋ ጭማሪና ህገወጥ የንግድ እንቅስቃሴ እንዲኖር በማድረግ ማህበረሰቡን መመዝበር ሊቆም ይገባዋልም ብለዋል። የንግዱ ማህበረሰብን በበዓላት ወቅት እንግዶችን ለማስተናገድ ከነበረው ዋጋ ሳይጨምር በቀናነት ማስተናገድ ይኖርበታል ያሉት ኃላፊዋ በበዓል ሰሞን ከፍተኛ ሁኔታ የእንስሳት ግብይት ይከናወናል። በተለይም አርሶ አደሩ ግብይትና የገንዘብ ዝውውር ሲያደርግ ከፍተኛ ጥንቃቄ ማድረግ ይኖርበታል ብለዋል። ሐሰተኛ የገንዘብ ዝውውር በበዓላት ወቅት በብዛት ሊኖር ስለሚችል ተገበያዮች ግብይታቸውን በባንክ እንዲያከናውኑ ፖሊስ መክሯል። በበዓላት ወቅት ከፍተኛ ጉዞ ይኖራል። በዚህም ከፍተኛ የሆነ የትራንስፖርት እንቅስቃሴ ስለሚኖር አደጋ እንዳይከሰት የትራፊክ ፖሊሶች ከሌሎች ቀናት በበለጠ 24 ሰዓታት ይሰራሉ ብለዋል። ሌሎች የጸጥታ ኃይላትም ጸጥታን ከማስፈን ጎን ለጎን ጤነኛ የትራፊክ እንቅስቃሴ እንዲኖር ስራቸውን እንደሚያከናውኑም ገልጸዋል። ክቡራትና ክቡራን፣ ሰሞኑን እንግዲህ በተደጋጋሚ እየተከሰተ ያለ የመሬት መንቀጥቀጥ አለ። በዛሬው ዕለት በሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከስቶ እንደነበር የአሜሪካ ጂኦሎጂካል ሰርቬይ መግለጹ እንደዚሁ እያነጋገረ ይገኛል። የመሬት መንቀጥቀጡ ከአዋሽ በሰሜን 36 ኪሎ ሜትር ርቀት ላይ እንደተመዘገበ ነው ለማወቅ የተቻለው። የመሬት መንቀጥቀጡ ንዝረት አዲስ አበባ እንዲሁም ሌሎች ቦታዎች ላይ የተሰማ ሲሆን በተለይ በአዲስ አበባ ንዝረቱ በደንብ ይሰማ እንደነበረ ነዋሪዎች ገልጸዋል። በሬክተር ስኬል 5.1 ከተመዘገበው የመሬት መንቀጥቀጥ በኋላ በሬክተር ስኬል 4.5 የተለካ የመሬት መንቀጥቀጥ እንደነበረም ለማወቅ ተችሏል። አፋር ላይ በተለይ የመሬት መንቀጥቀጡ አይሎ በሚሰማባቸው ቦታዎች ንብረት ላይ ጉዳት የደረሰ ሲሆን በርካቶችም በመስጋት ከቤታቸው መሸሻቸውን ለማወቅ ተችሏል። በመጨረሻም የሕዝብ ተወካዮች ምክር ቤት አባላት ብሔራዊ ቤተ መንግስት ተገኝተው ጉብኝት አድርገዋል። በዚሁ የጉብኝት መርሃ ግብር ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት የተከበሩ አቶ ታገሰ ጫፎ ቀጥሎ ያለውን መልእክት አስተላልፈዋል። ወደዚያው እንሂድ።
ከታሪክ መማር፣ ታሪክን መዘከር፣ ታሪክን ደግሞ መስራት ከዚህ ትውልድ ይጠበቃል። የነገ ተስፋ ብሩህ ለማድረግ ትናንትናን ከዛሬ ጋር ማገናኘት፣ ዛሬን ደግሞ ከነገ ጋር ማገናኘት ይጠይቃል። ትናንትና ታሪካችን ወረቶችን መጠበቅ፣ መዘከር፣ ማስቀጠል፣ ዛሬን በትጋት መስራት፣ የሀገርን እድገትና ብልጽግናን እውን ማድረግ ከሁላችን ኢትዮጵያውያን ይጠበቃል። የታሪካችን አሻራ የሆኑ የላሊበላን ቅርስ፣ የፋሲልን ቤተ መንግስት፣ የአባ ጅፋርን ቤተ መንግስት፣ የአድዋ ተጋድሎ ታሪካችንን የሚዘክረውን እጅግ በአማረ መልክ የተሰራውን የአድዋን ሙዚየም ስራዎችን ስንመለከት ይህ ትውልድ ሀገራችን እንድታንሰራራ የሚያስችል መጠነ ሰፊ ስራዎችን መጀመሩን የሚያመላክት ነው።
ይህን የታሪክ አሻራ ደረጃ እጅግ ከፍ ባለ መንገድ ማደስ፣ ማስዋብ፣ ኢትዮጵያን የሚመጥን ማድረግ እጅግ የሚያኮራ ተግባር በመሆኑ ይህን ሀሳብ በማመንጨትና በትጋት በመከታተል ሁሉንም ተዋንያን በማቀናጀት ላከናወኑት ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በራሴና በኢፌዴሪ ሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋና እንድታቀርቡ እጠይቃለሁ። የማደስ ስራ ገጠሩን የልማት ማዕከል በማድረግ በስንዴ፣ በሩዝ፣ በአትክልትና ፍራፍሬ፣ በሌማት ትሩፋት ወዘተ እንዲሁም በአምራች ኢንዱስትሪዎች ማነቃቃት፣ የቱሪዝም መዳረሻዎችን ማልማት፣ የማዕድን ልማት ስራዎች፣ የዲጂታል ኢኮኖሚ ልማት ግንባታ፣ ሌሎች ማህበራዊና ኢኮኖሚ መሰረተ ልማቶች ስራዎችን ስንመለከት እነዚህ ስራዎች ብሩህ ተስፋ የፈነጠቁ እንደሆኑ ሁላችንም እንገነዘባለን። የጀመርነው ሀገራዊ ምክክር እጅግ አሳታፊ በሆነ መልኩ እየተተገበረ ይገኛል። በቀሪ ክልሎቻችንም ስኬታማ በሆነ መንገድ እንዲከናወንና እንዲጠናቀቅ ሁላችንም መረባረብ ይኖርብናል። ለሰላም መትጋት፣ ሰላማችንን ማጽናት፣ መነጋገር፣ መምከር፣ ደጋግመንም መነጋገር፣ ልዩነቶቻችን ደግሞ በውይይት መፍታት ለሀገራችን ሉዓላዊነት እና ለሀገር አንድነት እጅግ ወሳኝ በመሆናቸው ሁላችንም ኢትዮጵያውያን ችግሮቻችንን ለመፍታት እንድንመክር፣ እንድንወያይ፣ ሰከን ብለን እንድንነጋገር አደራ ለማለት እንወዳለን።
ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።